ሩት ዮአዳንን ለማሳበድ ጠንቋይ ቤት ሄዳ እንዳስጠነቆለቻት የዮአዳን አጎት አቶ ግሩም ሳያውቅ አልቀረም። ይህንንም ሊያውቅ የቻለው ማህሌት ዮአዳን እንደዚህ ልታብድ የቻለችው በጠንቋይ እንደሆነም ጠርጥራ ለአቶ ግሩም ስለነገረችው ነው። አቶ ግሩም ዮአዳን ልታብድ የቻለችው በጠንቋይ መሆኑን በማወቁ ሂሩት ከባድ ጭንቀት ውስጥ ገብታለች። ሄዶ ሄዶ የዚህ ሁሉ ጉድ ዋና ጠንሳሽ ሂሩት እንደሆነች መታወቁ የማይቀር ስለመሰላት ሂሩት ከባድ ውጥረት ውስጥ ገብታለች። ውድ የዚህ ቻናል ቤተሰቦቻችን፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን ወደ ዛሬው ክፍል 46 ዮአዳን ተከታታይ ድራማ ዳሰሳችን እናመራለን። አብራችሁን ቆዩ። የሳሚ እናትና ወይዘሮ ሂሩት የሚያካሂዱት መጥፎ ሴራ በሳሚ ላይ አደጋ ሊያስከትል እንደሚችል የሳሚ እናት ሀያት ጠርጥራ ሳሚን ከሀገር እንዲወጣ ሂሩት እንድታግዘው የሳሚ እናት ሂሩትን ብትጠይቀውም፣ ነገር ግን ሂሩት ሳሚ እሷ ጋር መቆየቱ የሳሚን እናት ሀያትን እንደ ልቧ ለማዘዝ ሳሚ ለሂሩት ጥሩ መያዣ ስለሆነላት የሳሚን እናት የሀያትን ሳሚን ከአገር የመውጣት ጉዳይ በፍጹም እንደማትረዳት ሩት ለሳሚ እናት አስረግጣ ትነግራታለች። ዮአዳን ከሳሚ ጋር ማደሯ ሊዲያን በጣም አበሳጭቷታል። ዮአዳን ከሳሚ ጋር ያደረችበትን ምክንያት ሊዲያ ሳሚን ብትጠይቀውም ሳሚ ግን ለዮአዳን ሊያስረዳት አልፈለገም። ሳሚ የዮአዳንን ክፍል ቀለም በመቀባትና የተለያዩ ማሳመሪያ ነገሮችን በማድረግ የዮአዳንን ክፍል ያሳምራል። ነገር ግን ዮአዳን ሳሚ ያደረገውን ነገር ብትወደውም ያቺ ዮአዳንን የምታስፈራራት ሴት ከአይምሯ ልትጠፋ አልቻለችም። ዮአዳን ክፍሏ ውስጥ ብቻዋን ማደር በጣም ፈርታለች። ለዛም ነው ሳሚ ክፍሏን ያሳመርላት። ሳሚና አቶ ግሩም ዮአዳንን እንደዚህ እንድታብድ ያደረገውን ሰው ለማወቅ ምርመራ ለመጀመር አስበዋል። ምርመራውንም ከራሷ ከዮአዳን ንግግር ለመጀመርም አቅደዋል። ሩት ማለትን አይምሮዋን በሳተች በዮአዳን ልታስጠቃት ለዮአዳን ቢላዋ ገዝታ አምጥታ ትሰጣታለች። በዛውም ዮአዳን ማህሌት ስትመጣ ምን ማድረግ እንዳለባት ትነግራታለች። ሩት እንደዛ ልታደርግ የቻለችው ዮአዳን ሁሌ ስታወራ ያቺ ወፍራሟ ሴት እያለች የምታወራው ማህሌትን እንደሆነ ስለተረዳች ነው። ነገር ግን ሩት ዮአዳን ማህሌትን እንድታጠቃት በሰጠቻት ቢላዋ ዮአዳን ሊዲያን ልትጎዳት በመሞከሯ ሊዲያ በመጮኋ እነሳሚና ማህሌት ደርሰው ዮአዳንን ሊዲያን እንዳትጎዳት ያስጥሏታል። ሩት ለማህሌት ባዘጋጀችው ወጥመድ የራሷን ልጅ ልታጣ ነበር፣ ነገር ግን ተርፋለች። ይሁን እንጂ ዮአዳን እንደዛ ሊዲያን በቢላዋ ልትወጋት ያስፈራረቻት ሊዲያ የራሷ አድርጊ ስላለቻት ነው። ማህሌት ዮአዳን አየር መቀየር አለባት ብላ ወደ እሷ ቤት ትወስዳታለች። አቶ ግሩምና ወይዘሮ ሩት ዮአዳንን ወደ ሐኪም ቤት ሊወስዷት አስበዋል። ነገር ግን ለምን እንደሆነ ባይታወቅም ማህሌት ግን የእነ አቶ ግሩምን ዮአዳንን ወደ ሐኪም ቤት የመውሰድ ሀሳብን በጣም ተቃውማለች። የማህሌት ወንድም የዳጊ ፍቅረኛ ማርገዟን ለዳጊ ትነግረዋለች። ዳጊም በጣም ተጨንቋል። በቀጣይ ምን ይፈጠር ይሆን? አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች፣ ለዛሬው ያዘጋጀንላችሁ ዮአዳን ክፍል 46 ተከታታይ ድራማ ዳሰሳችን ይህንን ይመስል ነበር። ስለተከታተላችሁን ከልብ እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በዚህ ቻናል ላይ እንዲለቀቅላችሁ የምትፈልጉትን የተከታታይ ድራማ ወይም የፊልም ርዕስ በ comment መስጫ ሳጥን ውስጥ እንድታሳውቁልን በአክብሮት እየጠየቅን ተሰናበትን። ቸር ቆዩልን።